አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። ሰበር ዜና፣ በጣም ደስ የሚል ዜና አልሐምዱሊላህ። ባለፈ ስለ ህፃን ሀሴት አንዳንድ ነገሮችን አቅርቤላችሁ ነበር። ዛሬ ደግሞ በጣም ደስ በሚል ነገር ነው የመጣሁላችሁ። ይህን የምታዩት ግለሰብ ነበረ በህፃን ሀሴት የተጫወተው እና በዳኛው ምክንያት በፍርድ በማዛባት በነፃ ተለቆ ነበረ። ዛሬ ደግሞ እንደተያዘ ተነገረን። አልሐምዱሊላህ። ይህ በምስሉ የምታዩት ነው እንግዲህ በዛች በጨቅላ ህፃን ተጫውቶ የነበረው ማለት ነው። አልሐምዱሊላህ። በነፃ ተለቆ የነበረው ካስትሮ በነፃ ተለቆ የነበረው ካስትሮ በእናንተ share ምክንያት ድጋሚ ተይዞ ዛሬ በጋሞ ከፍተኛ ፍርድ ቤት ቀርቧል። ከዚህ በፊት በነፃ የለቀቀው ዳኛ በዚሁ ፍርድ በማጓደል ስራ ምክንያት ከስራው ተባሯል። አልሐምዱሊላህ በጣም ደስ የሚል ነው። እንደነዚህ አይነት ፍትህ የሚያዛቡና ለኪሳቸው የሚሰሩ ወንጀለኛ ዳኞች ሳይሆኑ ዳኛ ተብዮች ወይ ደግሞ በዳኝነት ስም የሚነግዱና የሰው ፍትህ የሚያጎድሉትን እንደዚህ መባረር አለባቸው። በጣም ደስ ይላል። አልሐምዱሊላህ። ሌላ አዲስ ዳኛ ተመድበዋል። አዲሱ ዳኛም ችሎቱን በስነ ስርዓት መርቷል። ካስትሮ ላይ እንደ አዲስ ክሱ ተመስርቶ የምትከራከረው ነገር አለህ ወይ ተብሎ ተጠይቆ እንዲያቀርብ በህጉ መሰረት እድል ተሰጥቶት ነበር። ነገር ግን ምንም የሚለው ነገር የለም እና እንግዲህ ካስትሮ በፖሊስ እጁን ተጠፍድዶ ወደ ማረሚያ ቤት ገብቷል። ትክክለኛ ፍትህ ህፃን ሀሴት ኢንሻአላህ የምታገኝ ይሆናል። የምታገኝበት ቀን ሩቅ አይሆንም ኢንሻአላህ። በጣም ደስ ብሎኛል። ይህ ነገር ሳላበስራችሁ አልቆይም ብዬ ነው፣ አላልፍም ብዬ ነው። በጣም ደስ ብሎኛል አልሐምዱሊላህ። ምክንያቱም እንደዚህ ሆነው ፍትህ ተጓድሎባቸው እንደዚህ በዳኞቹ ለኪሳቸው በሚሰሩ ዳኛ ተብዬዎች ምክንያት ፍትህ ተጓድሎ እነዚህ ህጻናቶች ዋጋ መክፈል የለባቸውም። እንግዲህ እቺ ህፃን ገና ጨቅላ ነገ የሀገር ተረካቢ ነች እና እንደነዚህ አይነት ወንጀለኞችን ማበረታታት ይሆናል እንደዚህ ለፍትህ ካልጮህን ማለት ነው። እና በጣም ደስ ብሎኛል። ሀሴትን ደፍሮ በነፃ ሲንቀሳቀስ የነበረው ካስትሮ ማለት በእናንተው እርዳታ እና በጋሞ ማህበረሰብ ጥረት ድጋፍ በቁጥጥር ስር ሊውል ችሏል። አልሐምዱሊላህ። ነገ እንደ አዲስ የጋሞ ከፍተኛ ፍርድ ቤት ይቀርባል። የሀሴት አባትም ፍርድ ቤት እገኛለሁ ብሏል። እናት ግን ሀሴትን ብቻዋን ጥሎ የትም መሄድ ስለማትፈልግ ሀሴት ጋር ልሆን ብላለች። ሀሴት በደረሰባት በደል እስካሁን ትምህርት ቤት አልተመዘገበችም። ቤት ቁጭ ብቻ ነው የምትለው። ሰውን እንድትፈራ ሆናለች። ሰውን እንድትሸሽ ሆናለች። ጠባሳዋና የደረሰባትን በደል ሌላ ልጅ አድርጓታል ማለት ነው። ነገ የፍርዱን ውሎ ተከታትሎ እናቀርባለን ኢንሻአላህ። የጋሞ ከፍተኛ ፍርድ ቤት አሁን ትክክለኛውን ፍርድ እንዲፈረድ በሀሴት ስም እንምላለን ብሏል። ሀሴትም የሁላችንም ልጅ ናት፣ አይዞሽ ልጃችን ብለዋታል ማለት ነው። አልሐምዱሊላህ እጅግ በጣም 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 ደስ ብሎኛል እና በጣም ደስ ብሎኛል። ደስ ይበላችሁ ማለት ነው። ፍትህ ለእህቶቻችን፣ ፍትህ ለህፃናቶቻችን፣ ለነዚህ ጨቅላዎቻችን ምንም በማያውቁት ነገር እንደዚህ ተንከራተው መቅረት የለባቸውም። ፍትህ የሚያጓድሉት ደግሞ ትክክለኛ የእጃቸውን ማግኘት አለባቸው ማለት ነው ኢንሻአላህ። እና ስላዳመጣችሁኝ እጅግ በጣም አመሰግናለሁ። አላህ የነገ ሰው ይበለን። ነገ ደግሞ ያለው ነገር እናሳውቃችኋለን ኢንሻአላህ። እናንተም like share ኣችሁ አይለይ። በእንደነዚህ አስቀያሚ ነገሮች ሲፈጠሩ የእኛም ጥረት ሊኖር ይገባል። እኛም አሻራ ይኖረንና ባንከፍልበትም share፣ like፣ comment በማድረግ እንደነዚህ አይነት አጸያፊ ነገሮችን እንከላከል ኢንሻአላህ። እኔ በበኩሌ ኢንሻአላህ አብራችሁን ስለነበራችሁ ከልብ አመሰግናለሁ። አላህ ይጠብቃችሁ። በሌላ ቀን በሌላ ነገር እስከምንገናኝ፣ በአዲስ ነገር እስከምንገናኝ ድረስ ሰላሙ አለይኩም ወራህመቱላሂ ወበረካቱ። ቻው ቻው።